ዐለይሂ ወሰለም።
وقال النبي صلى الله عليه وسلم
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣
من أحب لله وأبغض لله
ለአላህ የወደደ ለአላህ ብሎ የጠላ ሰው
فقد استكمل إيمانه።
ኢማኑ በእውነት ሞላ አሉ። እንግዲህ ኢማን እንደሚሞላ ሲጠቅስ الإيمان يزيد بالطاعة وينقص بالمعصية፣ በአላህን በመገዛት ይጨምራል ኢማን፣ በአመፅ ደግሞ ያጎላል ስንል ነው። ቁርአናዊ ማስረጃዎችን አይተናል። አሁን ወደ ሐዲስ ስንመጣ من أحب لله፣ ለአላህ ሲል የወደደ ሰው አሉ። ለአላህ ብሎ ጥቁር ነው፣ ቀጭን ነው፣ ድሃ ነው፣ ሀብታም ነው፣ ነገር ያውቃል አያውቅም ሳይል የአላህን ሰው የወደደ፣ በሌላ በኩል ደግሞ የአላህ ስብሓነሁ ወተዓላን ጠላት የጠላ ሰው ፈቀድ እስተክመለ ልኢማነ፣ ኢማኑን በእውነት አሟላ ይባላል አሉ።
قال صلى الله عليه وسلم رأى منكم منكرا
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ከእናንተ መጥፎ ነገር በሸሪዓ መጥፎ የተባለን ነገር ያየ ሰው بيده በእጁ ይቀይረዋል።
فليغيره
ያን መጥፎ ነገር ይቀይረው። ለምሳሌ ቤት ውስጥ ሚስት የሆነ እንትን ቃና ፊልም ከፍታ ካገኘሃት ንብረቱ ይበላሻል ብለህ ካልሰጋህ መስበር። ግን ንብረቱ ምንድነው? ንብረቱ ንብረት ስለሆነ በእጅህ ቅሚት አድርገህ በ remote delete ታደርገዋለህ፣ ትችላለህ ማለት። ኸምር ሲጠጡ ካየህ በእጅህ የመሳሰል፣ ንጉስ ከሆነም እንደዚሁ በወታደር በቃ በእጁ የሚችል ከሆነ። አሁን እንግዲህ በማይችልበት ሁለተኛው step ላይ ከመጣ ደግሞ فإن لم يستطع በምላሱ የማይችል ከሆነ በምላሱ ይቀይረው።
فبلسانه።
ዳዕዋ ያልሰማ አልሰማ ይጠላኛል ቀሬ ችግር የለም፣ እንዳይገልህና የሆነ ነገር ላይ እውነተኛ ይገለኛል ካልክ ብቻ ነው መናገር እንትን። ከዛ ውጭ ባሉባልታ መፈታት ለዱዓቶች ወይንም ለሙንከርን ለሚያስጠነቅቁ ሰዎች የለም። ትናገራለህ። رضي من يرضى وغضب من يغضب።
እሺ። فإن لم يستطع فبقلبه።
ባትችል ደግሞ በቀልብህ፣ ባይችል በቀልቡ ይጥላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉንም አይችል፣ በምላሱ ቢናገር ምላሱ ይቆረጣል።
وذلك أضعف
وذلك ይህ በቀልቡ በጥላት የሚባለው ግን أضعف الإيمان ከኢማን ሁሉ ደካማ ነው። በቃ ليس وراء ذلك حبة خردل من إيمان ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ በቀልቡ ከመጥላት ውጭ ካልጠላ ከዛ በኋላ የጎመን ዘር ፍሬ ያክል ኢማን የለውም፣ ከፍሯል። በቀልቡ ሙንከርን ካልጠላ ማለት በቃ።
وهكذا
አሁን ይሄ እንግዲህ ምንድነው የኢማንን step እየነገረን ነው። وذلك أضعف الإيمان ይኸው አያዴ እንደሚጨምር አይጨምርም አይቀንስም የሚሉ ሰዎች ስላሉ እኮ ነገር ሐታ ሐነፊያዎች ውስጥ ይሄ ነገር አለብን። የሚገርም ኢማን يزيد وينقص وذلك أضعف الإيمان አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኢማን ደካማው ክፍል ነው ይህ በቀልቡ መጥላት። ታላቁ ምንድነው? በእጁ ማውገዝ ለጥቆ በምላስ። እሺ وهكذا እንደዚሁ
تعلم الصحابة
ሰሃባዎች ተምረዋል፣ وفهموا ተረድተውታል።
رضي الله من رسول الله صلى الله
አላህ ይውደድላቸውና ከነቢዩ ዓለይሂ ሰላቱ ወሰላም ስለ ኢማን step ኦችና ደረጃዎች በዚህ መልኩ ተምረዋል።
أن الإيمان
ኢማን የሚባለው ነገር اعتقاد መሆኑን وقول ተግባር እንዲሁም ንግግር መሆኑን
يزيد بأعمال القلب
يزيد بأعمال القلب والجوارح በልብ ስራዎችና በአካል ስራዎች የሚጨምር፣ ልብህ እምነት ሲጠነክር የሚጨምር፣ አካል ላይ እንቅስቃሴ የታዘዝከውን ስታደርግ የሚጨምር መሆኑን ተምረውታል።
وبقول اللسان
በምላስ ንግግርም የሚጨምርና የሚሰራ መሆኑን አውቀዋል።
كالطاعة
ለምሳሌ كالطاعات አላህን መታዘዝና والعبادات ማምለክን ይመስል ያው ናቸው ጧዓትና ኢማን።
وينقص بأعمال القلب والجوارح
وبقول اللسان وينقص ይጎድላል ኢማን بأعمال القلب በልብ ስራ والجوارح በአካል ስራ وبقول اللسان በምላስ ንግግርም ኢማን ይጎድላል።
كفعل المحرمات
ሐራም ነገሮችን መስራትን ይመስል والمعاصي ወንጀሎችን የተከለከሉ ነገሮችን መስራትን ይመስል።
والمنكرات وأن أهله متفاضلون
የኢማን ሰዎችም ደግሞ ባለቤቶቹ ተበላላጮች ናቸው።
منهم السابق
بالخيرات منهم ከነዛ ከኢማን ባለቤቶች السابق بالخيرات በመልካም ነገሮች ቀዳሚዎች አሉ። በቃ ኢማን ላይ በቃ ማንም ሊቀድማቸው የማይችል።
ومنهم المقتصد
ومنهم ከነሱ ደግሞ المقتصد መካከለኛ አለ። الوسطي እንደማለት مقتصد ማለት መካከለኛ የሆነ አለ። አንዳንዴ تأخذه النفس ويأخذها ነፍስ ወደ ኋላ ትለዋለች፣ አንዳንዴ ደግሞ እሱ ይዛታል። ትግል።
ومنهم الظالم لنفسه
ጭራሽ ከነሱ ምን አለ? الظالم لنفسه ነፍስን የሚበድል ወንጀለኛም አለ።
ومنهم المحسن
ومنهم المحسن እንደው ሳቢቅ ባይሆንም መልካም የሚሰራ አለ አሳማሪ።
ومنهم المؤمنون.
ሙእሚን የሚባል አለ፣ በቁርአን ተጠቅሷል። ይህ ሁሉ።
ومنهم المسلمون.
ሙስሊም የሚባል አለ። ተራ የተወሰነ ትንሽ ትንሽ ይበላለጣል ደረጃው።
ليسوا عند الله سواء.
አላህ ዘንዳ እኩል አይደሉም አማኞች።
بل فضل الله تعالى.
በል ነው የምንለው። ኢኽዋንንና ሐረካን ሐቅን ካልገጠሙ አንከተልም ይላሉ የሳዑዲ ዑለማዎች። بل فضل الله تعالى እንደውም አላህ አብልጧል። بعضهم ከፊላቸውን በከፊላቸው ላይ بعضهم على بعض አብልጧቸዋል።
على بعض. ورفع بعضهم فوق بعض.
ورفع بعضهم فوق بعض درجات ከፊላቸውን ከከፊሉ በላይ በደረጃ ከፍ አድርጓቸዋል አማኞቹን ማለት ነው። አንዱ አንዱን እንዲገዛው ማለት ሳይሆን እንደዚህ እንደ ካፊሮቹ እንትን እንደ በኢማን ደረጃቸውን አበላልጧቸዋል አላህ Subhanahu Wa Ta'ala።
قال أمير المؤمنين علي بن أبي طالب.
አይዋ ዓሊይ ብኑ አቢ ጣሊብ አሚሩል ሙእሚኒን የሆነው እንዲህ አለ፣ الصبر من الإيمان.
الصبر من الإيمان.
الصبر ትዕግስት من الإيمان ከኢማን ሲታይ بمنزلة الرأس እንደ ራስ ነው፣ በራስ ደረጃ ነው።
بمنزلة الرأس.
ሶብር የሚባለው ነገር ትዕግስት በኢስላም ላይ እንደ ራስ በራስ ደረጃ ነው። من الجسد ከአካላችን ላይ ራስ ያለን ነው ያለውን ቦታ ወቅ የዛን ያክል ነው አሉ።
من لا صبر له لا إيمان له.
ለሱ ትዕግስት የሌለው ሰው ኢማን የለውም አሉ።
وقال الصحابي الجليل عبد الله بن مسعود رضي الله عنه.
الصحابي الجليل عبد الله بن مسعود እንዲህ አለ፣
اللهم زدنا إيمانا.
اللهم زدنا إيمانا ኢማንን ጌታዬ ሆይ ጨምረናል፣ የቂንንም እርግጠኝነት፣ وفقها ፊቅህ እውቀት ግንዛቤንም ጨምረናል።
ويقينا. وفقها. وعن عبد الله بن عباس وأبو هريرة
وكان عبد الله بن عباس وأبو هريرة وأبو الدرداء رضي الله عنه ሶስቶች ሰሃቦች አብዱላህ ብን አባስ፣ አቡ ሁረይራ፣ አቡ ደርዳ ሶስታቸው ነበሩ። يقولون ይሉ ነበረ፣
الإيمان يزيد وينقص.
ኢማን ይጨምራል ይቀንሳል ይሉ ነበር። በቃ እምነታቸው ሰሃባ ነው። ሰሃባዎች ሶስቶቹ ይሄን ይናገራል።
وقال إمام وكيع بن جراح.
الإمام ወኪዕ ብን ጀራህ ሸይኽ الشافعي የኢማሙ ሻፊዒ ሸይኽ የኢማሙ ማሊክ ዘሚል የሆነ ጓደኛ ሙፈሲር ነው። እሱ እንዲህ ይላል፣
أهل السنة يقولون.
አህሉ ሱናዎች ይላሉ ኢማን ማለት قول وعمل قول وعمل ንግግርና እምነት ነው ይላሉ።
الإيمان وقال إمام السنة أحمد بن حنبل.
ንግግርና ተግባር። ኢማም አህሉ ሱና የአህሉ ሱና መሪና ሊቅ የሆኑት ኢማሙ አህመድ እንዲህ ይላሉ፣
الإيمان يزيد وينقص.
ኢማን ይጨምራል ይቀንሳል።
فزيادته
መጨመሩ بالعمل በስራ ነው።
ونقصانه
بترك العمل ማጉደሉ ደግሞ ስራን በመተው ነው፣ ዒባዳን በመተው።
وقال إمام الحسن البصري
ሐሰን አልበስሪ እንዲህ አሉ፣
ليس الإيمان بالتحلي
ኢማን ማለት አይደለም በመዋዋብ ولا بالتمني በመኞትም አይደለም።
ولكن ما وقر في القلوب.
ነገር ግን በቀልብ ላይ ወቅር ያደረ ما وقر في القلوب በልብ ላይ የተደቀደቀው ነው።
وصدقته الأعمال.
وصدقته الأعمال ስራዎች ያረጋገጡት ልብህ ላይ ገብቶ በተግባር ተግባራቶች እውነት ብለው ያረጋገጡት ነው። ይኸው ተግባር አብሮ ገባ ማለት ነው።
وقال إمام الشافعي رضي الله عنه.
አልኢማሙ ሻፊዒ ረሒመሁላህ እንዳሉ
الإيمان قول وعمل.
ኢማን ማለት ንግግርና ተግባር ነው።
يزيد وينقص.
የሚጨምር የሚቀንስም።
يزيد بالطاعة.
ለምሳሌ አላህን በመገዛት ይጨምራል፣ አላህን በማመጽ ይቀንሳል።
وينقص بالمعصية. ثم تلا الذين آمنوا إيمانا.
ويزداد الذين آمنوا ኢማን ያመኑ ሰው ኢማንን ሊጨምራቸው ዘንድ የሚለውን አንቀጽ አነበቡ።
وقال إمام حافظ عبد الله بن
وقال الإمام الحافظ عبد الله الحميدي رحمه الله عبد الله الحميدي يا إمام البخاري شيخ አንዱ الإيمان قول وعمل ኢማን ማለት ንግግርና ተግባር ነው።
يزيد وينقص.
ይጨምራል ይቀንሳል።
لا ينفع قول إلا بعمل.
ንግግር ብቻ ያለ ተግባር አይጠቅምም።
والعمل
ولا عمل وقول إلا بنية ተግባር ንግግርም ያለ ንያ በውስጥ ያለ ማመን አይጠቅምም አሉ።
ولا قول وعمل بنية.
በንግግር በንያ በጥሩ ንያም ራሱ ተግባርና ንግግር ራሱ አይጠቅምም።
بسنة.
إلا بالسنة በሱና إلا بسنة በሱና ካልሆነ በስተቀር።
وقال حافظ
በሱና ማለት ያው ሐዲስ ጋር ነብዩ ሰለላሁ ዐለይሂ ወሰለም ጋር በገጠመ መልኩ ካልሆነ እንደው ብትነያውም አኺራ የሆነ ነገር ብለህ አምነህ ምን ቢሆንም በቢድዓ አይቀበልህም ማለት ነው።
وقال حافظ أبو عمر بن عبد البر.
وقال الحافظ أبو عمر ابن عبد البر رحمه الله እንዲህ አለ። የጃሚዑ العلوم والأحكام جامع بيان العلم والأحكام ነው የሚለው ኪታብ ባለቤት ታላቅ ዓሊም ነው። أجمع أهل الفقه የፊቅህ ሰዎች የእውቀት ሰዎች ተስማምተዋል።
أجمع أهل الفقه
የሐዲስ ሰዎችም ተስማምተዋል።
على أن الإيمان قول وعمل
ኢማን ቀውልና ተግባር መሆኑን ተስማምተዋል።
ولا عمل إلا بالنية
በንያ እንጂ በውስጥ እሳቤ በሲድቅ እንጂ ተግባር የለም።
والإيمان عندهم
እነሱ ዘንድ አህሉ ሱና ዘንዳ ኢማን يزيد بالطاعة وينقص بالمعصية ብሏል።
والطاعة كلها عندهم إيمان.
عندهم إيمان ጧዓ ማለት أهل العلم አህሉ ሱናዎች ዘንዳ ኢማን ነው። በቃ አላህ መገዛት ማለት ራሱ ኢማን።
وعلى هذا اعتقاد
وعلى هذا الاعتقاد በዚህ እምነት ላይ كان جميع الصحابة الكرام ሁሎቹም ሰሃባዎች ነበሩ።
والتابعين
ታላላቅ ሰሃቦችም ነበሩ። ታቢዕዮች ومن تبعهم بإحسان እነሱን የተከተሏቸውም የታቢዕ ታቢዕዮችም ነበሩ።
من المحدثين والفقهاء وأئمة ومن تبعهم
ከሙሐዲሶች ከፉቀሃዎች ከዲን ሊቃውንቶች እነሱንም የተከተሏቸው እስካሁን ዘመናችን ድረስ በዚህ ላይ ነበሩ። ኢማን እንደሚጨምር እንደሚቀንስ እና ተግባርና ውስጣዊ እምነት እንደሆነ።
ولم يخالفهم أحد
من السلف والخلف አንድም ሰው ከድሮ ሰዎችም ከአሁኖችም ከዑለማዎችና ከሙስሊሞች ያልተቃረናቸው።
إلا الذين مالوا
እነዚያ ያዘነበሉ ሲቀሩ مالوا على الحق عن الحق ከሐቅ ያዘነበሉ ሲቀሩ في هذا الجانب በዚህ በኩል ከሐቅ ያዘነበሉ ሰዎች ግን ኢማን የሚባለው ነገር በቀልብህ ማጽደቅ ብቻ ነው ያሉ ሰዎች አሉ እንጂ በቀጥታ ይህን የተቃረነ የዕልም ሰው የለም።